ብዙውን ጊዜ ለበጎ ፈቃደኝነት አንጨነቅም። ነገር ግን እኛ ሰብአዊ ፍጡራን እንደ ባህላችን በመጠኑም ቢሆን ተረዳድተን ተደጋግፈን እንኖራለን። በዚህም መልካሙን ጠብቀው ርኅራኄን ተላብሰው ለሌላው የሚኖሩ አሉ። አቶ ከበደ ሚካኤል በታሪክና ምሳሌ መጽሐፋቸው ወርቅን አትጥላ፣ ግን ከወርቅ በላይ ደግን ስራና የእውነተኛውን ክብር ውደድ እንዳሉት የወደቁትን አንሱ የነዳያን መርጃ ማህበር በ1990 ዓ.ም እንዲመሰረት መነሻ የሆኑት አቶ ስንታየሁ አበጀ ናቸው። የማህበሩ አመሰራረት። የማህበሩ መስራች የሆኑት አቶ ስንታየሁ አበጀ ለ23 ዓመታት ያህል በሆድ ስራይ፣ በኩላሊት፣ በጉበትና በአእምሮ ጭንቀት ታመው በስተመጨረሻ በገነተ ኢየሱስ ቤተክርስቲያን አካባቢ በቀድሞው አጠራር 07 ቀበሌ ከአንድ ግለሰብ ቤት ውስጥ በጥገኝነት ይኖሩ ነበር። እኚህም ግለሰብ ሌላ ቤት ገዝተው በመሄዳቸው ቤት ውስጥ አቶ ስንታየሁ ቀሩ። ብቸኛው አቶ ስንታየሁ ያለምንም ጠያቂ ዘመድ በባዶ ቤት ውስጥ ወድቀው የሚጠጡት ውሃ እንኳን አጥተው የሚያገላብጣቸው ሰው ስለሌለ ጀርባቸው ከፍራሹ ጋር ተጣብቆ እጅና እግራቸው በበሽታና በውርጭ ደርቆ ጉንዳኑና ዘመሜቱ እየተፈራረቀባቸው ነበር። ከነሐሴ 28 ቀን 1988 ዓ.ም እስከ ህዳር 30 ቀን 1989 ዓ.ም ለ3 ወራት በሞትና በሕይወት መካከል እያሉ አምላኬ ሆይ ከዚህ አስከፊ በሽታ አድነኝ እና እንደኔ በተለያዩ ቦታ ወድቀው አስታማሚ ወገን ዘመድ የሌላቸውን አቅመ ደካሞች እንዳገለግል እርዳኝ ብለው ወደ ፈጣሪያቸው ጮሁ። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለ ቸር አምላክም ልመናቸውን ሰምቶ ከዚያ አስከፊ በሽታ አድነው ከታህሳስ 1 ቀን 1989 ዓ.ም ጀምሮ በተለያዩ ቦታ የወደቁትን በማንሳት በእንጦጦ ሐመረ ኖህ ኪዳነ ምሕረት፣ በገነተ ኢየሱስ መጠለያና መቃብር ቤት በጉልበት ማገልገል ጀመሩ። መስከረም 1 ቀን 1990 ዓመተ ምህረት ቦሌ መድኃኔዓለም ዮሐንስ ቤተክርስቲያን ተሳልመው ሲመለሱ ወደ ደካሞች ስላልሄዱ ይጨነቁ ነበር። ጭንቀታቸውን የተመለከቱ ሁለት ወጣቶች ለምን ታስባለህ ብለው ጠየቋቸው። አቶ ስንታየሁም ታመው ያለምንም ረዳት ባዶ ቤት ወድቀው እንደነበርና አድነኝና እንደኔ ችግር ላይ ያሉትን ሰዎች እንዳገለግል እርዳኝ ብለው ለእግዚአብሔር ቃል መግባታቸውን እና ስለታቸውን ለማድረስ ሲንቀሳቀሱ ብዙ አቅመ ደካሞች ስቃይ ላይ ሆነው ማግኘታቸውን ነገሯቸው። ልጆቹም አሳየንና እኛም እናግዛለን አሏቸው። አቶ ስንታየው አቅመ ደካሞች ከሚገኙበት ቦታ መስከረም 1 ቀን 1990 ዓመተ ምህረት ወስደው አሳዩአቸው። ልጆቹም የአቅመ ደካሞችን ስቃይ አይተው በማዘን የወደቁትን አንሱ፣ የሞቱትን ቅበሩ፣ የቆሙትን አስተምሩ፣ ምግባረ ሰናይ የነዳያን መርጃ ማህበር በማለት የዛን ዕለት ማህበሩን መሰረቱ። የማህበሩ ዓላማ ጧሪና ቀባሪ አጥተው ያለምንም ረዳት አልጋ ላይ የቀሩና በሜዳ ላይ ወድቀው የምናገኛቸውን ሆነ ከተለያዩ ቦታዎች በሚደርሰን ጥቆማ መሰረት የምናገኛቸውን አረጋውያን፣ በማንኛውም የእድሜ ክልል ላይ የሚገኙ ህሙማኖችንና አካል ጉዳተኞችን ዘርና ሃይማኖት ሳንለይ የማህበሩ ተረጂዎች ወደሚኖሩበት ማዕከል በማስገባት በሚያስፈልገው መንገድ ሁሉ መርዳትና መንከባከብ። 2፣ ከነዚህም አቅመ ደካሞች ውስጥ መስራትና መማር የሚችሉትን በመለየት የመልካም ስነ ምግባር ትምህርት ማስተማርና የተለያዩ የሙያ ስልጠናዎች የሚያገኙበትን መንገድ በማመቻቸት ከተረጂነት እንዲላቀቁ ማድረግ። 3፣ ማህበሩ ስራውን ከሚያከናውንበት ወረዳና አካባቢ እድሮች ጋር በመነጋገር ወደ ህብረተሰቡ ውስጥ በመግባት የተወሰኑ ችግረኛ እናቶችን የሙያ ስልጠና አግኝተው ራሳቸውን እንዲችሉ ማድረግና በተጨማሪም የትምህርት መረጃ መሳሪያ ቤተሰባቸው ሊያሟላላቸው ያልቻሉ የተወሰኑ ተማሪዎችን አቅም በፈቀደ መጠን መደገፍ። 4፣ የማህበሩ ተረጂዎች ከዚህ ዓለም በሞት ሲለዩ የቀብር ስርዓታቸውን በተገቢው መንገድ ማስፈጸም። ማህበሩ ያከናወናቸው ተግባራት፦ ያለምንም ረዳት በተለያዩ ቦታ ወድቀው ዝናቡ፣ ብርዱ፣ ረሃቡና ውሃ ጥሙ እየተፈራረቀባቸው የሚያገላብጣቸው ከማጣታቸው የተነሳ ሰውነታቸው ተላልጦና ጉንዳንና ዘመሚት በተኙበት ወሯቸው የሚገኙትን አቅመ ደካሞች ከወደቁበት አንስቶ በእንጦጦ ኪዳነ ምሕረት መጠለያ እንዲሁም የላስቲክ ቤት በመወጠር፣ ቆርቆሮ ቤት በመስራት፣ ባሉበት ቦታ በመሄድና በመጠለያ፣ በምግብ፣ በአልባሳትና በሕክምና በመርዳት በመንቀሳቀስ ላይ እያለ ስራውን ከተመለከቱ የፖሊስ አባላትና ከደጋፊዎቻቸው በተሰጣቸው አስተያየት መሰረት ማህበሩ አቅመ ደካሞችን ከወደቁበት ለማንሳት በህጋዊ መንገድ ከአባላትና ከበጎ አድራጊዎች ገንዘብ ለመሰብሰብ፣ በሚሞቱ ጊዜ የቀብር አገልግሎት ለማግኘት፣ የነጻ ሕክምና ለማግኘት፣ በአጠቃላይ በህጋዊ መንገድ ለመንቀሳቀስ ጥር 10 ቀን 1992 ዓ.ም ከማህበራት ማደራጃ ህጋዊ ፈቃድ ጠይቆ 1993 ዓመተ ምህረት ከማህበራት ማደራጃ እውቅና በማግኘት ተጨማሪ ሁለት የግለሰብ ቤቶችንና በቀበሌ ሁለት ቤቶችን በመከራየት ስራውን በሰፊው በማከናወን ላይ የሚገኝ ሲሆን በ2000 ዓመተ ምህረት ደግሞ በበጎ አድራጎት ኤጀንሲ ተመዝግቧል። ማህበሩ ያጋጠሙት ችግሮች፦ የማህበሩ መስራቾች በቂ እውቀትና ገንዘብ፣ መጠለያና የሰው ኃይል ሳይኖራቸው አቅመ ደካሞቹን ከወደቁበት አንስተው ለመርዳት አገልግሎት በጀመሩበት ወቅት የመጠለያ፣ የምግብ፣ የአልባሳት፣ የሕክምናና የመጓጓዣ እንዲሁም የቀብር ቦታ አለማግኘት ችግር ገጥሟቸው ነበር። በጊዜው ላይ ለተፈጠረው ችግር የተወሰደ መፍትሄ፦ ማህበሩ የአባላትን ቁጥር በመጨመርና ከበጎ አድራጊዎች ገንዘብና የተለያዩ እርዳታዎችን በመቀበል ከቤተ ክርስቲያንና ከአካባቢ ፖሊስ ጋር አብሮ በመስራት እንዲሁም ከቀበሌ ጋር በመነጋገር ከዚህ በታች በተገለጸው መሰረት መፍትሄ ተገኝቷል። ምግብን በተመለከተ የተለያዩ ሰዎችን በማስተባበር በሚገኘው እርዳታ በሳምንት ሶስት ጊዜ ይመገቡ የነበሩትን በቀን ሶስት ጊዜ እንዲመገቡ ማድረግ ወደ መፍትሄ ገብቷል። ሕክምናን በተመለከተ ከቀበሌው ጋር በመተባበር የነጻ ወረቀት በማውጣት ከጤና ጣቢያ እስከ ትልቅ ሆስፒታል በገንዘብም ጭምር በማሳከም በጎ ፈቃደኛ የሆኑ የሕክምና ባለሙያዎች ያሉበት ቦታ በመምጣት ሕክምና እንዲሰጡ በማድረግ ላይ እንገኛለን። መጠለያን በተመለከተ ማህበሩ ያለበትን የመጠለያ ችግር ለቀበሌና ለክፍለ ከተማ በማሳወቅ መስተዳደሩም ያለብንን የቦታ ችግር ተመልክቶ ከሽሮ ሜዳ ወደ እንጦጦ ኪዳነ ምሕረት ቤተክርስቲያን ሲኬድ የመጀመሪያው ድልድይ አጠገብ ቀደም ሲል የቀበሌው ነዋሪዎች ይኖሩበት የነበረው የእንጨት ፎቅ ቤት በመፍረሱ በውስጡ የነበሩት ሰዎች ሌላ ተለዋጭ ቤት ተሰጥቷቸው ሲሄዱ ቦታው የአካባቢው ነዋሪዎች የቆሻሻ መጣያ የነበረውን ቦታ ማህበሩ ቆሻሻውን ጠርጎ ውሃ ገድቦ 12 ሜትር በርከን አስገንብቶ ከሌላ ቦታ አፈር በማስመጣት ደልድሎ ሶስት ክፍል የአቅመ ደካሞች መኖሪያ፣ ሶስት ክፍል ቢሮ፣ አንድ መጋዘን፣ ሁለት ምግብ ቤት፣ ሶስት መጸዳጃ ቤትና አንድ መታጠቢያ ቤት ሰርቶ እየተገለገለበት ይገኛል። መጓጓዣን በተመለከተ ከዚህ በፊት በበጎ አድራጊዎች እርዳታ በነጻና በኮንትራት ታክሲ እየተገለገለ የቆየ ሲሆን በነሐሴ ወር 2001 ዓ.ም የማህበሩን አባላትና በጎ አድራጊዎችን በማስተባበር አንድ ሚኒባስ መኪና በመግዛት የማህበሩን ስራ በተቀላጠፈ ሁኔታ በማከናወን ላይ ይገኛል። የወደፊት እቅድ፦ መንግስት በሰጠን ቦታ ላይ ለአረጋውያን መጦሪያ ማዕከልና ክሊኒክ በመገንባት በተለያዩ ቦታ የወደቁትን አቅመ ደካሞች ከወደቁበት አንስቶ መርዳት። ሁለት፣ መስራት የሚችሉ አቅመ ደካሞችን በተለያየ ሙያ በማሰልጠን ሰርተው ራሳቸውንና ሀገራቸውን እንዲጠቅሙ ማድረግ። ሶስት፣ እነዚህ አቅመ ደካሞች የሚተዳደሩበት የጎጆ ኢንዱስትሪ ማቋቋም። አራት፣ የሚገነባው ክሊኒክ ስራውን ሲጀምር ከፍሎ መታከም ለማይችሉት የህብረተሰብ ክፍሎች የነጻ ሕክምና እንዲያገኙ ማድረግና ከፍለው መታከም የሚችሉትን ደግሞ ከፍለው እንዲታከሙ በማድረግ ለማህበሩ የገቢ ምንጭ መፍጠር። አምስት፣ የትምህርት መሳሪያ ሊሟላላቸው ያልቻሉ ህጻናትን የትምህርት መሳሪያ እንዲያገኙ ማድረግ። ስድስት፣ ከእድሮች፣ ከቀበሌዎችና ተመሳሳይ ዓላማ ካላቸው ድርጅቶች ጋር ተባብሮ መስራት። ሰባት፣ ወገን ለወገን ተደጋግፎ በሚያደርገው ልማታዊ ተግባር አረጋውያን የተሻለ ህይወት እንዲኖሩና ጎዳና ላይ ወድቀው ሀገራቸውንና ወገናቸውን ከመርገም ይልቅ መርቀው በደስታ ሲያልፉ ማየትና በየጎዳናው ላይ የሚደረግ አጉል ምጽዋት ቀርቶ ትክክለኛ መረዳት ያለባቸው ወገኖች ድጋፍ እንዲያገኙ ማድረግ።
ምልኬ አይደለም፣ ምልኪ ተኩማ።
ወደዚህ ማህበር እንዴት ሊመጡ ቻሉ? ለምሳሌ
አሞኝ ነው መጣሁት። የታመምኩት ገና ሰርቼ የሚኖር ሰው ነበርኩ። ሰው ቤት ተከራይቼ እኖራለሁ። በዛን ጊዜ ስኖር ስኖር ቤት ኪራዩ ገንዘቡ አለቀብኝ። እኔ ታመምኩ። ምን ይከብዳል ብሎ ይሞትብኛል ብሎ ሰዎቹ ከቤት አወጡኝ። አወጡኝና ሜዳ ጣሉኝ። ሜዳ ተኝቼ እያለሁ አንድ የእነሱ አባል ነበረች አሉ። እኔ እዚህ ሳይ ደርሼ ነው ሰማሁ፣ ፊት አላውቅም። እንደዚህ ቦታ ይወስዳለሁ፣ ዳና ቦታ፣ የሚጦሩበት ቦታ፣ የሚያሳክሙ ቦታ ይወስዳለሁ አለች። እሺ አልኩና እዛም በራሷ ገንዘብ ተከራይታ በኮንትራት በራሷ ይዛ አመጣችኝ። ተቀበሉኝ። ይኸው እስከ ዛሬ ድረስ እያጦሩኝ እያበሉኝ ነው። ጠበል እየተጠመቅኩ እኖራለሁ። እየበላሁ ዳና እየተኛሁ እኖራለሁ። እግዚአብሔር ይስጣቸው፣ መድኃኔዓለም ይስጣቸው፣ እመቤቴ ማርያም ትስጣቸው።
ሳልፍ ሳገድም አያው ነበር በፊት፣ ግን እንደዚህ ያለም እንዲህ ያለው ቁም ነገር መኖሩን ማላውቅ።
ወደ 27
27 ዓመት በአስተማሪነት ነበር ቴሬዛ ጋር።
እና አሁን ደግሞ ሽባ ነኝ። መነሳት መሄድ አልችልም።
ከወገባቸው በታች ይገኛሉ።
ደካሞች ህዝቦች ነን እኛ ያለ ነው። በየቦታው እንደዚህ ሆኖ ወርቆ ወርቆ ያለው፣ እኛ ደግሞ እናንተን በማግኘታችን ትልቅ እድል አግኝተናል።
ይህም ወድቄ መንገድ መኪና መንገድ ላይ ወድቄ የነበርኩኝ ነኝ እና በዛን አኳኋን ይሄ ወልደ ገብረ ሚካኤል ነው መቼም እንግዲህ መጀመሪያ እንትን ያለኝ፣ እሱ መጥቶ በቃ አንስቶ ከዚህ ያገባኝ እሱ ነው።
ጥሩ ነበር። በጣም ተረድቼ ነበር። ልጄንም በጣም ተንከባክበው በሐኪም ቤት ውሰዱልኝ ስል በሐኪም ከስሮ መቶ መቶ ብር እየከፈሉ ለመኪና እየወሰዱ በዚያም በዚያም ብለው በጠበሉም ብለው ደከሙልኝ ደከሙልኝ፣ ተንከባክበው አስታመሙልኝ። ቀማኝ ጌታ እግዚአብሔር። ማን ያደርገዋል ያልተወለደ ሰው? ማን ይሰራዋል ያንን ስራ? እንዳልሆነ ሆና ስትሞትብኝ አቀላጥፎ አሳምረው ቀበሩልኝ። እድሜ ይስጣችሁ፣ እደጃችሁ አይድረስ ይሄ ክፉ ነገር እያልኩ መረቁ።
ስሞት ማን ይባላል?
አምሳለ።
አምሳለ ማን?
የምሩ።
እስካሁን የት ነበር የሚኖሩት?
ጎንደር።
አሁን የት ወደዚህ ማህበር እንዴት ሊመጡ ቻሉ? አሁን
እዚህ ማህበር ሰው ቤት ተኝቼ ልብሴም ሁሉ አይጥም ክት አድርጎብኝ አምጥተው እዚህ በር ላይ ጥለውኝ ሄዱ። ሁለመናዬ በሙሉ ቁስል ነው።
ምንድን ነበር በሽታዎት የጀመሩት? እንዴት ነበር?
አልማዝ ባለጭራ የምትባለው።
ተከራይተው ነበር የሚኖሩት ወይንስ ሰው ቤት ነበር የሚኖሩት?
ሰው ቤት ነው ያስቀመጡኝ። ስደክምባቸው ነው እዚህ አመጡ ጣሉኝ። ያው ልብሴንም ቀየሩ። የአበሻ መድኃኒትም እየፈለጉ ይንከባከቡኛሉ። ይሄ ድርጅት ትልቅ ደረጃ ያደርሰው። ልብስም ያዋለበሱኝ፣ አይጥ የበላውን ልብሴን አዋለኩልኝ፣ እየተንከባከቡኝ ይኸዋለሁ።
አሁን በምን ደረጃ ላይ ይገኛሉ? አሁን እንዴት ነው? እስኪ ለማህበሩ የሚያስተላልፉት መልእክት?
ለማህበሩ ማስተላልፈው ምርቃት።
ደህና ውለሻል?
እንዴት ነው?
እንኳን አደረሰሽ።
እንኳን አብሮ አደረሰን። ሰላም ነው?
ሰላም ነኝ እምዬ።
እሺ፣ እንደ የት ነበሩ በፊት? ከዚህ በፊት?
ከዚህ በፊት ኢየሱስ ቤተክርስቲያን ነው ያለው።
ኢየሱስ ቤተክርስቲያን ፈረንሳይ።
አዎ ፈረንሳይ።
እንዴት መጡ ወደዚህ ታዲያ?
በሰው መጣሁ። ሰው እዛ አየኝና እንደዚህ የሚረዱ ሰዎች እኮ አሉ አሉና አመጡ።
እዛ ተጎድተው ነበር? ጥሩ ሁኔታ አልነበረው?
ምን ጥሩ ሁኔታ፣ ለምኛ ነው የሚበላው። ለምኜ እበላለሁ። እኔ ጻድቃን ደግሞ አንዳንድ ቀን እንጀራም ሲያመጣ ዳቦ ሲያመጣ ያችን ቆርሼ ተመስገን ብዬ አድራለሁ። ምን አገኛለሁ?
እሱ ብቻ ነበር፣ በእሱ ብቻ ነበር የሚኖሩት?
አዎ በሱ ነው የሚኖረው።
እዚህ ጥሩ ሁኔታ ነው አሁን እዚህ ማህበር?
እዚህ ረከ እናት አባቴ ቤት ገባሁኝ እንጂ ሁኔታ በጥሩ ሁኔታ ምግቡ ሆነ ምኑ ሆነ መኝታ ሆነ
ቆንጆ ነው ማለት ነው። ጥሩ ነው። ሰዎችም ጥሩ ይዘዋል ማለት ነው።
አዎ ለነፍስ ያድርግላቸው። ኧረ
የወደቁትን አንሱ ምግባረ ሰናይ የነዳያን መርጃ ማህበር ያደረገልኝ መልካም አስተዋጽኦ ለመናገር እጀምራለሁ። በመጀመሪያ ደረጃ እዚህ ስመጣ እጅ እግሬም አይንቀሳቀስም ነበረ፣ መብላትም አልችልም ነበረ። ብዙ ጊዜ አንደበቴን እየያዘኝ መናገርም አልችልም ነበረ። ግን ይሄ ማህበር ባረገልኝ አስተዋጽኦና ባረገልኝ መልካም ስራ ሆስፒታል፣ የተለያዩ ቦታ ሕክምና ባደረገልኝ አስተዋጽኦ ይኸው እግዚአብሔር የተመሰገነ ይሁን። ቁሜ ለመሄድ በቅቼ አሁን እንደውም እያገለገልኩ ነው ያለሁት። እግዚአብሔር ይስጥልኝ።